ጤና ይስጥልን፣ እንዴት አላችሁ? ሰበር ዜና ነው። እንግዲህ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት የሩሲያን የጦር ጀቶች እንግዲህ ድንበር ጥሰው ሊገቡ ሲል መልሷቸዋል። ይህ በጣም እጅግ ከባድ የሚባል provocation ወይም ደግሞ ወደ ውጥረት ሁለቱ ኃይላት እየገቡ መሆኑን የሚጠቁም ነው። የሩሲያ ተዋጊ ጀቶች እንግዲህ የሰሜን አትላንቲክ የጦር ጥምረት ወይንም ደግሞ የኔቶን አየር ክልል ጥሰው ገብተው ነበረ። ለ12 ደቂቃዎች ያህል ነው የቆዩት። ይሄ በጣም እጅግ አስቸጋሪ፣ በተለይም ደግሞ ሁለቱ ኃይላት ካላቸው ታሪካዊ ጸብና ታሪካዊ አለመግባባት አንጻር ሩሲያና የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወደ ውጥረት ውስጥ የሚገቡበት እድል በጣም የሰፋ እንደሆነ የሚጠቁም ነው። ኔቶ በእርግጥ intercept አድርገዋል Russian warplanes እንግዲህ violating Estonian airspace፣ የኢስቶኒያን አየር ክልል ጥሰው የገቡ ናቸው። ኢስቶኒያ እንደሚታወቀው እንግዲህ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ደግሞ የኔቶ አባል በመሆኗ ይሄኛው በጣም ከባድ መካረር፣ ይሄኛው በጣም እጅግ አስቸጋሪ መንገዶችን ሊከተል የሚችል እንደሆነ እየተነገረ ነው። ሶስት የሩሲያ የጦር ጀቶች ናቸው ጥሰው የገቡት የኢስቶኒያን። ኢስቶኒያን እንግዲህ እንደምታውቁት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ደግሞ የጥምረቱ አባል በመሆኗ አንዱ ሲነካ ሌላው እንደተነካ ይቆጠራል ከሚለው የፖለቲካና የስምምነታቸው sense አንጻር አብሮ የሚታይ በመሆኑ በእርግጥም ይሄኛው ጥቃት እጅግ ወይም ደግሞ ጥሶ መግባት እንደ ጥቃት የሚቆጠር ነውና በጣም ከባድ escalation፣ ከባድ አስፈሪ የሚባል ነውና ኢስቶኒያ የውጭ ጉዳይ ሚኒስትሯ ሀሳብ ሰጥተዋል። እንግዲህ ሶስት የሩሲያ ሚግ 31 የተሰኙ ተዋጊ ጀቶች ናቸው airspace ኡን ጥሰው ገብተው ለ12 ደቂቃ የቆዩት። በጣም ብዙ ነው። By the way፣ በ12 ደቂቃ ማለት 12 ደቂቃ ላይ አንድ አየር ክልል ላይ ወይም ደግሞ አንድ አካባቢ ላይ እነዚህ ኃይላት መንቀሳቀሳቸው ወይም ደግሞ ሚግ 23፣ ሚግ 31 ለዛውም በዚህ አካባቢ መንቀሳቀሳቸው የሚያሳዩ ምንድን ነው? ሩሲያ እንግዲህ የሰሜን አትላንቲክ የጦር ጥምረትን አቅምና ጉልበትን እየፈተሸች እንደሆነ ይጠቁማል በሚል እነዚሁ የሰሜን አትላንቲክ የጦር ጥምረት አባላትና አውሮፓ ህብረትም ሀሳባቸውን ሲሰጡ አምሽተዋል እና እጅግ አስቸጋሪ ነው። ያ ማለት ሁለቱ ኃይላት ወደ ጦርነት የሚገቡበትን እድል በራሳቸው መንገድ እያመቻቹት እንደሆነ ወይም ደግሞ ፕሬዚዳንት ቭላዲሚር ፑቲን ፍተሻ እያደረጉ እንደሆነ እየተነገረ ነው። ከዚህ በፊትም ደግሞ በፖላንድ እንደዚህ በሮማኒያ አየር ክልል መጣሱ ይታወቃል፣ ይታወሳል። ከዚህ አንጻር ደግሞ አሁን በዚህ አይነት አጋጣሚ የሄደችበትን ርቀት ደግሞ ሞስኮ ወደ ጦርነት እየገባን ነው የሚል ስሜት ሊሰጠው ይችላልና የኢስቶኒያ የውጭ ጉዳይ ሚኒስትር ሶስቱ ገብተው እንደነበረ፣ እነዚህም ደግሞ ለ12 ደቂቃ ያህል እንደቆዩ አሁን አመሻሽ ማለት ነው ወይም አርብ አመሻሽ ላይ በግልጽ አስቀምጠዋል። በ Gulf of Finland፣ በፊንላንድ ባህረ ሰላጤ አካባቢ ወይም ደግሞ እዛ አካባቢ ስለሆነ ፊንላንድም ጭምር ያው አብራ ትፈትሻለች የሚል ትርጉምም ተሰጥቶታል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ደግሞ የኔቶ spokesperson አሊሰን ሃርት ያሉት ደግሞ military alliance ኡ ወዲያውኑ በአስቸኳይ በሆነ መንገድ ምላሽ ሰጥቷል እና intercept አድርጓቸዋል፣ አቋርጧቸዋል፣ እንዲመለሱ አድርጓቸዋል የሚል ሀሳብ ሰጥቷል። ይሄ ግን በጣም example of reckless Russian behavior and NATO's ability to respond ብለውታል። የሰሜን አትላንቲክ የጦር ጥምረት ወይም ደግሞ ኔቶ ምላሽ የመስጠት አቅሙን ያሳየና የሩሲያ ደግሞ እጇን አጣጥፋ እንደማትቀመጥ፣ ለጥቃት የተዘጋጀች ሀገር መሆኗን የሚያሳይ ነው በሚል ነው እንግዲህ ቃል አቀባይ ወይም spokesperson አሊሰን ሀርት የተናገሩት ማለት ነው የኔቶ እና እጅግ አስቸጋሪ ነው። ኢስቶኒያ ደግሞ ጠቅላይ ሚኒስትሩ ሀሳብ ሰጥተዋል። ክሪስተን ሚካኤል ናቸው ይህን ያሉት። His government had decided to request NATO Article 4 consultation። እንግዲህ የኢስቶኒያ መንግስት ይሄኛው በሆነበት አጋጣሚ የሩሲያ ኃይሎች እንደዚህ ጥሰው በገቡበት አጋጣሚ የኔቶን ክልል ምንድን ነው የሆነው? Article 4ን mention እንዲደረግ ያደረጉት ነው። Article 4 ወይም ደግሞ አንቀጽ 4 ማለት የሰሜን አትላንቲክ የጦር ጥምረት አየር ክልላቸው ሲጣስ ወይም ደግሞ ችግር ተፈጠረ ተብሎ ሲታሰብ ወዲያውኑ አስቸኳይ የሆነ ውይይት የሚያደርጉበት ወይም ደግሞ consultation ወዲያውኑ በፈጠነ መንገድ በስልክ እና በእንደዚህ በመሰል ግንኙነቶች ናቸው። እዛው ላይ እንደዚህ እንደዚህ ሆኗል፣ እንደዚህ ይሁን ምናምን ተብሎ ምክክር የሚደረገውና አንቀጽ 4ን ለመጠቀም ወይም ደግሞ አንቀጽ 4 ለአስቸኳይ በእንደዚህ አይነት ጥቃት ሊደርስ ሲል አስቸኳይ ዘመቻ የሚያደርጉበት ነው። አንቀጽ 5 እንደምታውቁት በጣም የተደራጀ ወይም ደግሞ ምክክር ተደርጎ አንዱ ላይ ጥቃት ሲሰነዘር ሌላው ጋር ጥቃት ተሰነዘረ የሚል ትርጉም ያለው ነው። የአንቀጽ 5ቱ አንዱ ሲነካ ሌላው ተነካ ነው። አንቀጽ 4 ግን አስቸኳይ የሆኑ ችግሮች ወይም ፈተናዎች ሲኖሩ በሰሜን አትላንቲክ የጦር ጥምረት ላይ 32ቱም አባላት እንዲመክሩበት የሚያደርግ ነውና መክረውም ወዲያውኑ ነው ምላሽ የሰጡት። እንግዲህ አብዛኞቹ የአውሮፓ ሀገራት ናቸው የሰሜን አትላንቲክ የጦር ጥምረት አባላት፣ 32ቱም ማለት እንችላለን። Of course ሰሜን አሜሪካ ሁለት አሉ። ያ ማለት ራሷ አሜሪካና ካናዳ። ከዛ ውጭ ያሉት አብዛኛው ሁሉም አውሮፓውያን ናቸው፣ የአውሮፓ ሀገራት ናቸው። ቱርክን በተለየ ልንወስዳት እንችላለን። ያው ቱርክ ኤዥያም አይነት ባህሪ ያላት፣ ያው ወደ አውሮፓ ምጠጋለው ትላለች። ከእሷ ውጪ እንግዲህ ከሶስቱ ሀገራት ውጪ 29ኙ ማለት በሚቻልበት ደረጃ የአውሮፓ ህብረት አገራት ናቸው። እንግዲህ እነዚህ አባላት ደግሞ አንድ ላይ ሆነው፣ ያው ኔቶ የተመሰረተው በ1949 እንደሆነ ታስታውሳላችሁ፣ ይታወቃል። ያኔም አላማው ሶቪየት ህብረት፣ ያኔ 15 አባላት የነበራትን ሶቪየት ህብረትን እዛው ማስቀረት ወይም ሞስኮ እንዳትንቀሳቀስ ማድረግ ነው። ያን ውጥን ይዞ አሁንም ቀጥሎ ሞስኮን ስጋት ውስጥ እየከተተ የሚገኝ ትልቅ ተቋም ነው ወይም የጦር ጥምረት ነው። እንግዲህ የሩሲያ ምንም እንኳን በጉዳዩ ላይ ዘርዘር ያሉ ማብራሪያዎችን መስጠት ባትችልም ግን ይሄኛው እጅግ አስቸጋሪ ነው። አሁን በጣም ፈተናውን የበዛ ላይ ያደርገው የሚችለው ከዚህ በፊት በፖላንድና ሮማኒያ የሰው አልባ አውሮፕላኖች ጥሰው ገብተው ነበረ። እነዚህ የሰው አልባ አውሮፕላኖች ወይም ደግሞ ድሮኖች ሲገቡ በቴክኒክ ችግር በምናምን ሊሆን ይችላል። ግን ይሄኛው ደግሞ ሚግ የሚባል በጣም ትልቅ fighter jet የኔቶን ክልል ጥሶ ገብቶ ለዛውም ደግሞ 12 ደቂቃ ያህል ቆይቶ ሲወጣ ትርጉሙ በጣም ከባድና ውስብስብ ስለሆነ ነው እንግዲህ አስቸጋሪ ነገሮች ሊፈጠሩ ይችላሉ የሚል ጥያቄ የተነሳ የሚገኘውና እንግዲህ በተለያዩ አጋጣሚዎች ደግሞ ይሄን incursion ኑን ጠልቃ ከገባች በኋላ የተፈጠረውን አንዳንድ ነገር ደግሞ ለመመልከት የሞከሩ የአውሮፓ ህብረት ፖለቲከኞች አሉ። የአውሮፓ ህብረት የውጭ ጉዳዮች ኃላፊ ካጃ ካላስ ያሉትም ነገር አለ። ይሄኛው incident extremely dangerous provocation ነው ያሉት። በጣም በጣም አስቸጋሪ የሆነ ጣጣ ይዞ እንደሚመጣ፣ ከባድ የሚባል እንደዚሁ ደግሞ ምንድነው ችግር የመፍጠር አካሄድ ወይም ደግሞ ችግሮችን የመቆስቆስ ባህሪ አሳይታለች ሩሲያ የሚል ሀሳብ ነው የሰጡት። ሩሲያ ደግሞ increasingly እንደዚህ አይነት እንቅስቃሴዎችን በማድረግ በ border አካባቢ ላይ አቅሟን እየፈተሸች ነው የሚሉ ሀሳቦችም እንደዚሁ ተነስቷል። በ2025 እንግዲህ ለአራት ጊዜ ያህል በኢስቶኒያ ድንበር ወይም ጥሳ በመግባት፣ የሰሜን አትላንቲክ የጦር ጥምረትን ጥሳ በመግባት ሩሲያ ጫና ፈጥራለች የሚሉ ትርጓሜዎች ናቸው በስፋት እየወጡ ያለውና የሩሲያ ፖለቲከኞች አሁን ጉዳዩን የሚይዙበትን መንገድ ማስተካከል ካልቻሉ ምናልባት ውጥረቱ ሌላ መልክ ሊያሰጠው ይችላል እየተባለ ይገኛል። ከዚህ ውጭ ደግሞ አንዳንድ ጉዳዮችን ለመመልከት ያህል እንግዲህ ይሄኛው እንቅስቃሴ ቀላል የሚባል ስላልሆነ፣ ራሳቸውን ፕሬዚዳንት ቭላዲሚር ፑቲን አንዳንድ ፖለቲካዊ እንቅስቃሴ ውስጥም ስለሆኑ፣ እንደዚህ አይነት ጉዳዮችን ግምት ውስጥ እያስገቡ ያሉ መሪዎች በመሆናቸው አስቸጋሪ ሁኔታ ሊፈጠር እንደሚችል ደግሞ ሳይታለም የተፈታ ነው። ትራምፕ በሌላ በኩል ደግሞ explanation for Poland's drone incident ወይም ደግሞ በፖላንድ ላይ ጥቃት ወይም ጥቃት ሊደርስ ነበረ፣ ጥሰው ገብተዋል የሩሲያ የሰው አልባ አውሮፕላኖች ወይም ድሮኖች ከሚለው ሀሳብ አንጻር ፕሬዚዳንት ዶናልድ ትራምፕ ደግሞ ጥያቄ ጠይቀዋል፣ ማብራሪያ ፈልገዋል። ድሮኖቹ በምን መንገድ violate አርገውታል airspace ኡን የሚል ጥያቄ አንስተዋል። እንግዲህ disabled ሆነዋል and lost control የፕሬዚዳንት ዶናልድ ትራምፕ እንደዛ የሚል ሀሳብ ሰጥተዋል። ግን Warsaw has claimed that 19 ድሮኖች ጥሰው ገብተው እንደነበረ ታስታውሳል ተናግራ ነበረ ዋርሳው፣ ያ ማለት ፖላንድ። ከዛ ደግሞ የ country የሀገሪቱን የአየር ክልል ጥሰው ከመግባታቸውን ባሻገር ጉዳዩ በጣም ሊያስፈራ የሚችልና የፖለቲካ ሂደቱን የሚከተል ወይም ደግሞ በሌላ አቅጣጫ ሊታይ የሚችል እንደሆነ ያሳየበትን መረጃ ነው የተመለከትነው። ና ይህኛው ደግሞ አሁን ማብራሪያ እፈልጋለሁ ፕሬዚዳንት ዶናልድ ትራምፕ ሲሉ ምን አይነት ማብራሪያ የሚል በጣም በርካታ ቁጥር ያላቸው የአውሮፓ ህብረት ባለስልጣናት፣ የነ ካጃ ካላስ ቅድም ያነሳውላችሁ፣ ሌሎቹ ደግሞ deliberate violation ነው፣ ሆን ተብሎ የተደረገ ነው ቢባለም ዶናልድ ትራምፕ ግን በጣም about በጉዳዩ ላይ ትንሽ ማብራሪያ እንደሚፈልጉ አስቀምጠዋል። ፕሬዚዳንቱ refused to say whether drone incursion was deliberate or not፣ ማብራሪያ እፈልጋለሁ ወይም ማረጋገጫ እፈልጋለሁ የሚል ሀሳብ ነው የሰጡትና ፕሬዚዳንት ዶናልድ ትራምፕ እንደምታውቋቸው እንግዲህ በተለያዩ አጋጣሚዎች በብዙ መንገድ ሂደቶቹ የሚታወቅ ስለሆነ lawmakers ም አብረው የሚሰሩበትን አጋጣሚ የሚፈጥር ሆኗል። በተለይም ደግሞ እንግዲህ ይሄኛው በቀላሉ የሚታይ እንዳልሆነ ከተለያየ አቅጣጫ እየታየ ነው። በጣም ሁሉም የዓለማችን መገናኛ ብዙኃን እያስነበቡት ያለ ጉዳይ ቢኖር ይሄ ነው። Estonia the latest NATO member country to report Russian jets and drones in their airspace in Recent days የሚል ሀሳብ ነው እየተሰጠ ያለው፣ ወይም ደግሞ NATO intercepts Russian jets over Estonia የሚሉ ሀሳቦችም እንደዚሁ እየተሰጡ ነው። ያም ሆኖ ግን ይሄኛው ትንሽ ውስብስብ፣ በቀላሉ የማይታይ፣ በተለይም ፕሬዚዳንት ቭላዲሚር ፑቲንና ዶናልድ ትራምፕ ሊመክሩባቸው የሚገቡ ጉዳዮች ነው። የሚግ 31 ጉዳይ በቀላሉ የሚታይ አይደለም። በዛ ላይ ቁጥራቸው ሶስት ነው። ጣሊያን F 35 fighter jets were stationed in Estonia as part of NATO's eastern በ eastern flank አካባቢ ባለው ደግሞ ጣሊያን F 35 ተዋጊ ጀቶቿን እዛ አካባቢ አስፍራለች ወይም ደግሞ ነበሯት። ስለዚህ እነዛም ደግሞ እንግዲህ ያው ምላሽ ሰጥተዋል ማለት ነው በአማርኛ ወይም ደግሞ በሚገባን ቋንቋ በዛ ልክ ነው የሆነው ማለት ነው። In addition እነ ስዊድንና እነ ፊንላንድ ደግሞ aircraft ኦቻቸውን በዚህ አጋጣሚ እዛ አካባቢ አስፍረዋል። Respond to incursion NATO Allied Command Operation Headquarter እንግዲህ ነው በዛ በግልጽ ያስቀመጠውና F 35 ተዋጊ ጀቶች በዛ አካባቢ ከተንቀሳቀሱ ምንድን ነው የሚለው በእርግጥም ወደ ውጥረት ሊሄዱ የሚችልበትን አጋጣሚ ፈጥሮ ነበረ። ግን subsequently አደገኛ የሆነ መካረር በእነዚህ ኃይላት መካከል እንዳለ ግምት ውስጥ ማስገባት ግን እጅግ አስፈላጊ ነው። የ Polish security service ደግሞ are constantly monitoring the situation ወይም ሁኔታው ምንድን ነው፣ ምን እየተካሄደ ነው የሚለውን ለማየት እየተሞከረ ያለበትን ሁኔታ ተመልክተዋልና የዓለም የፖለቲካ ሂደቱም ስርዓቱም አሁን ባለው ሁኔታ የሚቀጥል ከሆነ ምናልባት አስቸጋሪ ጉዳዮች ሊፈጠሩ የሚችሉት ይሄኛው ላይ ሊሆን እንደሚችል ሳይታለም የተፈታ ያደርገዋል። ከዚህ ባሻገርም ደግሞ አንዳንድ ጉዳዮች ላይ በጣም ብዙ ሁኔታዎችን የሚመለከቱ የፖለቲካ ተንታኞች እንደሚያስቀምጡት ከሆነ እነ በዚህኛው አጋጣሚ ወይም ደግሞ በዚህኛው የጦርነት ነገር ጉሰማ ነው የሚሉት እንደውም ሁለት F 16 ተዋጊ ጀቶች ወደ እነዚህ ወደ ድሮኖቹ ከዚህ በፊት ተጠግተው ጥያቄ ያስነሱ ምናምን የሚሉ ሀሳቦች ሲሰጡ ነበር። ግን አሁን ባለው ሁኔታ እንደዚህ አይነት መፍትሄዎችን መምጣት ለመፍትሄ መስራት ካልተቻለ የፖለቲካ ብቻም ሳይሆን ወታደራዊ አቅምን የመፈታተሽ፣ ከዛም የፖለቲካ ሂደቱን በሩሲያና በአሜሪካን ብቻ ሳይሆን በሁሉም የ32ቱ የሰሜን አትላንቲክ የጦር ጥምረት አባላት ሊያደርገው እንደሚችል የሚጠቁም ነው። እና ፕሬዚዳንት ቭላዲሚር ፑቲን ደግሞ አዳዲስ የጦር መሳሪያዎችን ኦሬሽኒክን ጨምሮ እንደዚሁም ደግሞ የተለያዩ ተዋጊ ጀቶችን በዓለም መድረክ ላይ እያሳዩ ያሉበት አጋጣሚ ስለሆነ አሁን ይሄኛው በቀላሉ አይታይም እና ለዚህም ነው አስቸጋሪ ሁኔታዎችን በተለያየ አቅጣጫ ከዚህ በተለየ መንገድ ማየት ያስፈልጋል እየተባለ የሚገኘውና ውድ ተመልካቾች ያው እንግዲህ like፣ subscription ማድረጉን ቀጥሉ። በዋናነት ይህን ሀሳብ ላጋራችሁ የፈለግኩት እንደው ትልቅ ጉዳይ ሆኖ ስለተመለከቱትና ዓለም አቀፍ መገናኛ ብዙኃንም ይዘውት ስለወጡ እናንተ ደግሞ የኔ ተመልካቾች ይሄኛውን ጉዳይ በደንብ የምትከታተሉት ስለሆነ ከዛ አንጻር ነው። እጅጉን አመሰግናችኋለሁኝ። ቢኒያም ካሴ ነበርኩኝ።